በአንዲት የ1996 ዓ.ም ዕለት ስመኘው በቀለ አይናለም የተባለ መሐንዲስ በግቤ በረሃ ለኢትዮጵያ ግድብ ሊያቆም እየታተረ ነው። የጊዜው ጠቅላይ ሚኒስትር መለስ ዜናዊ አስረስ ለድንገተኛ ጉብኝት ጊቤ ወርደዋል። ሁለቱ አጫጭር ልበ ተራራ የኢትዮጵያ ልጆች ለመጀመሪያ ጊዜ በግልገል ጊቤ ቁጥር 2 የኃይል ማመንጫ ግድብ አካባቢ ተገናኙ። ግንኙነታቸውን አጋጣሚ ያደረገው ኢንጂነር ስመኘው በቀለ የዚያን ጊዜ ለአጭር አፍታ አለቃውን ወክሎ የፕሮጀክቱ ስራ አስኪያጅ ሆኖ ስለነበረ ነው። ይህንን ታሪክ የነገሩን የኢንጂነር ስመኘው በቀለ ባልደረባ ስመኘው የዚያን ዕለት ስለ ግልገል ጊቤ የግድብ ስራ ለመለስ ዜናዊ አስረስ ያስረዱበት ችሎታው ጠቅላዩን አስደምሟቸዋል ይላሉ። ከዚህ አጋጣሚ በኋላ ጎንደሬው ስመኘው በቀለ አይናለምና የአድዋው ልጅ መለስ ዜናዊ አስረስ የኢትዮጵያን ወንዞች ደፍረው አገራቸውን በኃይል መሰረተ ልማት ለማጥለቅለቅ ተስማሙ። ይህ በሆነ በሰባተኛ ዓመቱ ለዓመታት Project X ተብሎ ሲጠና የቆየው ታላቁ የኢትዮጵያ ህዳሴ ግድብ ስራ ተጀመረ። ሚልኬሳ ሚደጋ እንደሚሉት ከሆነ ደግሞ ለመለስ ዜናዊ አስረስ አባይን ለመገደብ ጊዜው አሁን ነው ያላቸው መሐንዲሱ ስመኘው በቀለ ነው። መለስም በግብጽ ምድር ታህሪር በሚሉት የካይሮ አደባባይ ጠብ መቀስቀሱን እንደ ጥሩ እድል ተጠቅመው በ7500 ዓመታት ውስጥ ተፈርቶ የኖረውን አባይ የተባለ ወንዝ ደፈሩት። ጠቅላይ ሚኒስትር መለስ መሐንዲሱም እኛው ሲሉ በስመኘው በቀለና ጓዶቻቸው ተመክተው እንደሆነ ሀቅ ነው። በእርግጥም ኢትዮጵያ እጅግ ግዙፉን ግንባታ በራሷ ልጆች ታቀላጥፈው ጀመር። የታላቁ የኢትዮጵያ ህዳሴ ግድብ የግንባታ ብስራት በተነገረ በ17ኛ ወሩ መለስ ዜናዊ አስረስ በህይወት ላይ መለሱ አሸለቡ። ይህንን ጊዜ በብርሃነ ጽጋብ አገላለጽ ኢህአዴግ ቁልቁል መጓዝ ጀመረ። በህዳሴ ግድቡ ሰበብ ለአንድ የልማት ዓላማ ተሰማርቶ የነበረው የኢትዮጵያ ህዝብ አጼ ዮሐንስ አራተኛ መተማ ላይ ሲገደሉ እንደተበተነው ጦራቸው ሁሉ ተበታተነ። ስመኘው በቀለ አይን አለም ብቸኛው የታላቁ ህዳሴ ግድብ አይን ሆኖ ቀረ። እዚህ ላይ ይህን የመሰለ በአክሱም ሐውልት፣ በላሊበላ ኪነ ህንጻ፣ በሐረር ግንብ፣ በጎንደር ቤተ መንግስት ደረጃ የሚገነባ ግድብ ብቻውን የተሸከመው ኢንጂነር ማን ነው ብሎ መጠየቅ ተገቢ ነው። እናቱ ያወጡለት ስም ሙሉቀን ነበር። እሳቸው እንዳሉት ሆኖ ቢቀጥል ኖሮ ኢንጂነር ሙሉቀን በቀለ አይን አለም እያልን በጠራነው። ነገር ግን አባቱ ጋሽ በቀለ አይን አለም የልጁ መወለድ የሚመኙት ነገር ሆኖ ይመስላል ስመኘው ይሁን ብለው ተሟገቱ፣ አሸነፉም። እናም መስከረም 3 ቀን 1957 ዓ.ም የተወለደው የማክሰኝት ልጅ ስመኘው በቀለ አይን አለም ተባለ። እስከ 12ኛ ክፍል እዚያው ጎንደር ክፍለ ሀገር ተምሯል። በ1977 ዓ.ም አዲስ አበባ ኮተቤ አካባቢ በሚገኘው የኢትዮጵያ ኤሌክትሪክ ማሰልጠኛ ተቋም ሊማር ገባ። ትምህርቱ ለዲፕሎማ ነው። እንደጨረሰ ከ1981 ዓ.ም ጀምሮ እዚያው ኮተቤ ባለው ማሰልጠኛ መምህር ሆነ። የመጀመሪያ ዲግሪውን ለመማር አዲስ አበባ ዩኒቨርሲቲም ይገባል። የግድብ የኃይል ማመንጫና የኤሌክትሪክ መስመር ዝርጋታ ተግባራትን ከመማርና ማስተማር ባሻገር የሚሞክራቸው በ1991 ዓ.ም የጊቤ አንድ ኃይል ማመንጫ ላይ ተራ መሐንዲስ ሆኖ ሲገኝ ነው። በጊቤ አንድ የኃይል ማመንጫ ላይ የሰበሰበው ተግባራዊ ልምድ ወደ ጊቤ ሁለት ይወስደዋል። እዚያ የዋና ስራ አስኪያጁ ተወካይ እስከመሆን ደረሰ። አሁን ወደ 40ኛ ዓመት ልደቱ እየተጠጋ ነው። ነገር ግን በርካታ መሐንዲሶች መውለድ ለተቻላት ኢትዮጵያ የስመኘው በቀለ ተመርጦ የግልገል ጊቤ 2 የኤሌክትሪክ ኃይል ማመንጫ ተጠባባቂ ስራ አስኪያጅ መሆን ጥያቄ ያስነሳል። ጥያቄውን ያነሳንላቸው የተቋሙ ባልደረባ አንድ ምክንያት ይጠቅሳሉ። እሱም በጊዜው በኢትዮጵያ የነበሩ መሐንዲሶች በደርግ ጊዜ ሩሲያ ተምረው የተመለሱ፣ በሙያ የተመሰገኑ፣ ነገር ግን ለኢህአዴግ ትዕዛዝ የማይመቹ መሆናቸው ነው። በዚያ ሰበብ ትምህርቱን ከዲፕሎማ ጀምሮ ከአንደኛ ዲግሪ ከፍ ሳይል የደመደመው ኢንጂነር ስመኘው በቀለ ተመራጭ ሆነ። ከመለስ ዜናዊ ጋር ሲገናኝ ደግሞ ምርጥ የተግባቦት ችሎታውና በጎንደሬነቱ ያካበተው ጥልቅ የአገር ፍቅር ለታላቁ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅነት አሳጨው። ከዚህ በተጨማሪ ስመኘው በቀለ ተራራ ሸንተረር ወዳጅ፣ በረሃ ደፋሪ፣ ሸለቆ አቆራርጦ ለግድቦች ውሃ ማረፊያ የሚሆን ሰፊ ቦታ ቆፋሪ፣ ጀብደኛ መሐንዲስ መሆኑ ገበሬውንና አርሶ አደሩን ለሚወዱት መለስ ዜናዊ አስረስ ተፈላጊ ጠባይ ነበር። ስመኘው በቀለ አዲስ አበባ ውሎ ከሚያድር በጉባ በረሃ ጠጉሩ ላይ ውሃ እየደፋ ቢቃጠል እንደሚመርጥ ባልደረቦቹ ይናገራሉ። እንዲህ በከፍተኛ ወኔ ታላቁን የኢትዮጵያ ህዳሴ ግድብ ግንባታ እየመራ ሳለ ግን የልቡ ሰው መለስ ዜናዊ አስረስ ነሐሴ 14 ቀን 2004 ዓ.ም አረፉ። ብዙ ተስፋ ያደረጉበት ግድብ ገና ጫካ የሚመነጠርለት ልጅ እግር ፕሮጀክት ነበር። ይህ አጋጣሚ ስመኘው በቀለን ከባድ ኃላፊነት ላይ ያቆመው። ህዳሴው ስመኘው ኢህአዴጎች ከመለስ ሞት በኋላ ያሳለፏቸው 5 ዓመታት ለመሐንዲሱ አስቸጋሪ ነበሩ። ከ2005 ዓ.ም እስከ 2010 መጋቢት 24 ገደማ ታላቁ የኢትዮጵያ ህዳሴ ግድብ የደብረ ጽዮን ግድብ መስሎ ነበር። በቴክኖሎጂና መገናኛ ዘርፎች የሚደነቁት ደብረ ጽዮን ገብረ ሚካኤል የግድቡ አድራጊ ፈጣሪ ነበሩ። አንዳንዴ ግን ከሳቸው በማይጠበቅ ሁኔታ የተዘናጉባቸው አጋጣሚዎች ተገኝተዋል። ከኒያ መሃል ላፕቶፕ ኮምፒውተራቸው ላይ የነበሩ ሰነዶች በነ ጀዋር መሐመድ ሲሞጨለፉ የህዳሴ ግድቡ ዶሴዎች አብረው መገኘታቸው ነው። ጀዋር መሐመድ ይሄን አጋጣሚ አልጸጸትም ባለበት መጽሐፉ ላይ አስፋፍቶ ጽፎታል። የሆነው ሁሉ የሆነ የታላቁ የኢትዮጵያ ህዳሴ ግድብ ከኃይለ ማርያም ደሳለኝ ንግግሮች ቀጥሎ በኢትዮጵያ ቴሌቪዥን የማታ ዜና እየቀረበ ኢትዮጵያውያን በቦንድና ስጦታ መልክ ገንዘብ እያዋጡ ዓመታት እንደ መስኮ አፈሰሱ። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ መሪ ሆነው እስከ ተዋወቁበት 2010 ዓ.ም ድረስ ግድቡ 65% ተሰርቶ አልቋል ተብሎ በነደብረ ጽዮን በኩል ተገለጸ። ጠቅላይ ሚኒስትር አብይ አህመድ ግን ይህ ቁጥር የተጋነነ መሆኑን፣ ሲጀመር በ6 ዓመታት ተሰርቶ ያልቃል የተባለው ግድብ በተጀመረ በ7 ዓመቱ ራሱ ገና 10 ዓመት ቢሰራም የማያልቅ መሆኑን፣ ህዝቡ ለህዳሴው ያዋጣው ገንዘብ ደረት እንደማያስነፋ፣ በኋላ የቀን ጅቦች ያሏቸው የህወሓት ሰዎች ለግድቡ የሚያስፈልገውን ገንዘብ እንደበሉት በአደባባይ ተናገሩ። በጊዜው የመብራት ኃይል ባልደረባ የነበሩ የዚህ ዝግጅት የመረጃ ምንጭ ጠቅላይ ሚኒስትር አብይ ቤተ መንግስት እንደገቡ የመጀመሪያ ስራቸው ያደረጉት እንዲህ ብዙ የተወራላቸው ፕሮጀክቶችን መፈተሽ ነበር ይላሉ። በፍተሻው ሂደት አብይና ስመኘው እየተገናኙ መነጋገር ቀጠሉ። በአንዱ ውይይታቸው ኢንጂነር ስመኘው በቀለ ከቴክኒካዊ ጉዳዮች ይልቅ የኢህአዴግ ዲሞክራሲያዊ ማዕከላዊነት የተጫናቸውን ቃላት እየተጠቀሙ እንደ ፖለቲከኛ መናገር አበዙ። ጠቅላይ ሚኒስትር አብይ በዚህን ጊዜ ስመኘው ፖለቲካውን ለኛ ተውልን፣ ቴክኒካዊ ጉዳዩን ንገረኝ እንዳሉ ለቤተ መንግስት የቀረቡ ምንጮች ይናገራሉ። መሐንዲሱ የዚህ ዝግጅት ምንጭ እንደሚሉት ከሆነ ስመኘው በቀለ ለአብይ አህመድ አሊ የተሟላ የግድቡን ውጤታማነት የሚያሳይ ዘገባ ማቅረብ አልቻለም። ምንጩ እንደሚሉት ከሆነ አብይ ግድቡ በ10 ዓመት ውስጥ አያልቅም ሲሉ ትክክል ነበሩ። በጊዜው እንደ ወረርሽኝ በተስፋፋው ሌብነት ሰበብ ገንዘቡ ተበልቶ አልቋል። ኢንጂነር ስመኘው በቀለን ግን በሌብነት ውስጥ እንጠረጥረዋለን ያሉ ምንጮች አላጋጠሙንም። በአጋዥ ማጣትና አለቆቹ ራሳቸው ሙሰኞች በመሆናቸው ግን እንደ ልጁ የሚያየውን ግድቡን ከዝርፊያ መጠበቅ አልቻለም። ይህ ደግሞ በጠቅላይ ሚኒስትር አብይ አህመድ ያስጠይቀኛል ብሎ እንደሰጋ ይነገራል። በዚህ ሁሉ ውጥረት ውስጥ ሳሉ አብይና ስመኘው ጉባ በረሃ ውስጥ በሚገኘው የኢትዮጵያ አይን ማረፊያ ግድብ ጉብኝት ላይ ታዩ። ከጉብኝቱ በኋላ በወጣውና በጣቢያችን ግድግዳ ላይ በምታዩት ምስል እንደተመለከትነው አብይ ተናደው ነበር። ምንጮች እንዲያውም እዚያው ግድቡ አካባቢ በተደረገ ስብሰባ ስመኘው በቀለንና የህዳሴውን ግድብ የሚመሩ ሌሎችን አካላት ወቅሰዋቸዋል። የስመኘው በቀለ መልስ ግን ሁላችንን በአንድ ሙቀጫ ይውቀጡን፣ ኦዲት ይደረግና ሌባው ተለይቶ ይታሰር የሚል ነበር። እንደጠበቀው ግን ነገሮች ቀላል አልሆኑም። ግድቡ ተበልቷል የሚለው ወሬ ያውከው ጀመር። ሐምሌ 19 ቀን 2010 ዓ.ም በአዲስ አበባ ከተማ እምብርት መስቀል አደባባይ ላይ የሚሰዋው እንዲህ ያሉ ሰሞናትን ካለፈ በኋላ ነው። የስመኘው በቀለ ሞት እንደተሰማ ነገሩ የገዳይ ተረክሞ እንዳለው ሲነገር መጀመሪያ ለጥርጣሬ የበቁት የትግራይ ልሂቃን ሆኑ። ምክንያቱም ጊዜው የቀንጅቦችና የመሳሰሉ አገላለጾች በዚያ በልሂቃኑ ዙሪያ የሚንሸራሸርበት ነበር። እኒህ አካላት የመጀመሪያ ተጠርጣሪ የሆኑበት፣ በኋላ ግን ሌሎች የጥርጣሬ ቅርንጫፎች የተፈጠሩለት የሰኔ 16 ቀን 2010 የመስቀል አደባባይ የቦምብ ፍንዳታን በቀጥታ ወደ እነጌታቸው አሰፋ የተላከከ ነበር። ሐምሌ 19 ቀን 2010 ዓ.ም ማለት ከሰኔ 16 ቀን 2010 ዓ.ም አንጻር ሲቆጠር የ33 ቀናት ልዩነት ነው። የመሐንዲሱን የስመኘው በቀለ ግድያ ወደ ትግራይ ልሂቃን በተለይም የ21ኛዋ ክፍለ ዘመን ኢትዮጵያ የመታደስ ምልክት ተደርጎ የታየውን ግድቡን ገንዘቡን በልተው፣ አስተዳደሩን አበላሽተው፣ እቅዱን አኮላሽተውታል የተባሉት የህወሓት ድጋፍ አላቸው የተባሉ የጦር አዛዡን የመግፋቱ የመጀመሪያ መንስኤ ከዚሁ የጊዜ መቀራረብ ጋርም ይገናኛል። ያ በመለስ ዜናዊ አስረስ የተባለ መሪ መጋቢት 24 ቀን 2003 ዓ.ም ገንዘቡም የኛው መሐንዲሱም የኛው ተብሎለት የተጀመረ ግድብ በሂደት የተረሳ ባድማ እየሆነ ሄዷል። ሀብቱም የሺን ገንዘብ ብላው የሺን ወንድም አትንካው በሚለው የሌቦች ፍልስፍና ተመዝብሯል የሚል ትርክት መስፋፋቱ ለዚህ ጥርጣሬ አንዱ መነሻ ነው። ስመኘው በቀለ አይናለም በትግራይ ልሂቃን ወይንም በዚያን ጊዜው የሜቴክ ቡድን ተገድሏል የሚሉ ተራኪዎች የሺን ገንዘብ ብላው ወንድሙንም ግደለው በሚል መርህ ተመርተዋል ብለው ተሟግተዋል። እዚህ ላይ ጠቅላይ ሚኒስትር አብይ አህመድ በራሱ በስመኘው በቀለ አንደበት ግድቡን ዘርፈውታል፣ አሰኝተው ስማችንን ያጠፉታል ያሉ የህወሓት ባለስልጣን ኢንጂነሩ ላይ ሊጨክኑ ይችላሉ የሚሉ ጥርጣሬዎች ዛሬም አልተሻሩም። ነገሩን በጊዜው ወደ አደባባይ ወጥተው ስለሟቹና ስለ ሶስት ልጆቹ ጨረፍ አድርገው ከተናገሩት ከአሁኑ የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ጋርም ይገናኛል። ደብረጽዮን ገብረ ሚካኤል መሐንዲሱን ስመኘው በቀለ አይናለምን በትክክል ያውቁታል። ሞተ ሲሏቸውም የክልላቸውን ዘጋቢዎች ሰብስበው ልጆቹን አሳድጋለሁ ብለው ነበር። አቦይ ስብሃት ነጋ ደግሞ ለዚያ ሁሉ የህወሓቱ ጥንቅጥ አገሪቱም ለገባችበት ማጥ ተጠያቂ አድርገው ደብረጽዮን ገብረ ሚካኤልን እንደሚመለከቷቸው በቅርቡ መጽሐፍ ካስነበቡት ሌፍተናንት ጀነራል ዮሐንስ ገብረ መስቀል ማስታወሻ ላይ አንብበናል። ደብረጽዮን ከሚተቹባቸው ቁልፍ ፕሮጀክቶች አንዱ መሐንዲሱ ሞተለት የሚባለው ግድብ ነው። ይሄም ቡድን ነጻ የሚያወጡት አካላት የደብረጽዮን መግለጫም ከልብ የሆነ፣ የትግራይ ልሂቃንም ለመሐንዲሱ ያላቸው ፍቅር እውቅናቸውን በመስጠት የተደገፈ ነው ይላሉ። በ2007 ዓ.ም ትግራይ ኦንላይን የተባለ የድረገጽ መጽሔት መሐንዲሱ ስመኘው በቀለ አይናለምን የዓመቱ ምርጥ ሰው ብሎ መምረጡም እዚህ ላይ ይጠቀሳል። ሁለተኛው በዚያ ጊዜ ራሳቸውን ከተጠያቂነት ለማሸሽ የሚፈልጉ ሁሉ ያነሱት የነበረው የስመኘው በቀለ ገዳይ ተራ የማፊያ ቡድን ሊሆን ይችላል ተብሎ ነበር። ያ ግድያ የዳንጎቴ ሲሚንቶ ፋብሪካ ዋና ስራ አስፈጻሚ ዲፕ ካማራ ከተገደሉበት ግንቦት 2010 ዓ.ም በ2 ወር የጊዜ ልዩነት መከሰቱ ለዚህ የይሆናል ትንተና ጆሮ እንዲገኝለት አድርጓል። ህንዳዊው ካማራ የናይጄሪያዊ ቱጃር የአሊኮ ዳንጎቴ የኢትዮጵያ ሲሚንቶ ፋብሪካ ስራ አስኪያጅ ሆነው ከአዲስ አበባ ውጪ በመኪና እየተጓዙ ሳሉ ከደርዘን በላይ የሆነ ጥይት ተርከፍክፎባቸው ተገድለዋል። አብይ የካማራን ግድያ እንደሰሙ አዝናለሁ ብለዋል። የኋላ ኋላ እንደተናገሩት ያ ጊዜ ለሳቸውም አደገኛ ነበር ተብሏል። ስመኘው በቀለን እንዲሁ የተደራጀ የወንጀለኞች ቡድን ሊገድላቸው ይችላል የሚለውን ትንተና ያጎላው ሌላ ክስተት በቀብር ስነ ስርዓታቸው ዕለት የተከሰተው ነው። የመሐንዲሱ ስመኘው በቀለ የቀብር ስነ ስርዓት ወቅት በመኖሪያ ቤታቸው ተፈጽሟል የተባለው ዝርፊያ የብዙዎችን ትኩረት ስቦ ነበር። በኋላ ያ ዝርፊያ ተራ የሚባል የስርቆት ድርጊት መሆኑን ፖሊስ በመግለጫው ላይ አመላክቷል። የፌዴራል ፖሊስ ዳይሬክተር ጀነራል ዘይኑ ጀማል በጊዜው አክለው እንዳሉት የመጀመሪያው የምርመራ ውጤት ኢንጂነሩ በሌላ ሰው እጅ እንዳልተገደሉ ያሳያል። ፖሊስ ግን እንዲያ እያለም ከኢትዮጵያ ቴሌቪዥን ጋር ባደረገው ቆይታ ሌላ ምርመራ እንደሚቀጥል ማተቱ ለተንታኞች ክፍተትን የሰጠ ነው። ፖሊስ የዝርፊያው ድርጊት በቀብር ስነ ስርዓቱ ላይ ለመገኘት ከውጭ ሀገር የመጡ ዘመዶቻቸው ንብረት በተቀመጡበት ክፍል ላይ ማጋጠሙንና ተጠርጣሪዎቹ በቁጥጥር ስር መዋላቸውን ቢገልጽም ከዚያ በኋላ የት እንደደረሱ አልታወቀም። ስለሆነም ግድያው የዘራፊዎች ቡድን ድርጊት ሊሆን ይችላል ለሚሉት በሩ እንደተከፈተ ቀጥሏል ማለት ነው። ሶስተኛው መላምት ራሱን ሊገድል ይችላል የሚለው ነው። ይህችን የማርያም መንገድ የኢትዮጵያ መንግስት ተጉዞባታል። መሐንዲሱ ስመኘው ከመሞቱ ቀደም ብሎ በነበረው ዕለት ከትልቁ ልጁ ጋር የስንብት የሚመስል መልእክት ይለዋወጥ እንደነበር ፖሊስ በመግለጫው አመልክቷል። ኢንጂነሩ ከመሞቱ በፊት ባደረገው የስልክ ልውውጥም የስንብት ይዘት ያለው መልእክት ከጸሐፊው ጋር ተለዋውጧል ተብሏል። በተለይም ለጸሐፊው የልጁን ነገር አደራ በማለት መልእክት ማስተላለፉን የፌዴራል ፖሊስ ጀነራል ኮሚሽነር ዘይኑ ጀማል ያኔ ተናግረዋል። መሐንዲሱ ስመኘው በቀለ ሕይወቱ ባለፈበት ዕለት ጠዋት ላይም ለሾፌሩ ፖስታ በመስጠት ለማን እንደሚያደርስለት እነግርሃለሁ ማለቱና ለሌላኛው ሹፌር ደግሞ ለመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የሚደርስ ፖስታ መስጠቱ ተጠቅሷል። ኢንጂነሩ ከመሞቱ በፊት ማስታወሻው ላይ ለሞቱ ምክንያት ሊሆን የሚችል አመላካች መረጃ አለመገኘቱን ግን ፖሊስ ገልጿል። መኪና ውስጥ የተገኙት ደብዳቤዎችና ማስታወሻዎች በአብዛኛው የሚያሳዩት ከዕለት ተዕለት ስራው ጋር የሚያያዙ መልእክቶች እንጂ ሞቱን የተመለከቱ እንዳልሆነም ፖሊስ አመላክቷል። በዚህኛው የመንግስት ተቋማት ድምዳሜ ላይ ጥያቄ የሚያነሱ የዚቹ ሀገር ልጆች መሐንዲሱ ጭንቅላታቸውን በቀኝ እጃቸው ከመቱ ለምን በዚያ በቀኝ አቅጣጫ አዘንብለው ተገኙ ብለው ይጠይቃሉ። በጊዜው በፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ ኃላፊ ኮማንደር አለማየሁ ኃይሉ ለዚህ ጥያቄ የሰጡት መልስ ጥያቄያችሁ የማይም ነው የሚል አንድምታ ነበረው። የምርመራው ሂደት እንዲታመን የልዕለ ኃያሉ ሀገር አንድ ተቋም ተሳትፎበታል ተብሎ ነበር። እሱም የአሜሪካ ፌዴራል የምርመራ ቢሮ፣ በእንግሊዝኛ ማሳጠሪያው ኤፍቢአይ ነው። በተለይ የኤፍቢአይ አባላት የስመኘው በቀለ ሕይወት ከጠፋበት ሽጉጥ ጋር የተያያዘ ምርመራ ላይ አስተዋጽኦ ነበራቸው ተብሏል። ጎንደሬው ማክሰኝት ተወልዶ በጊቤና ጉባ ሸለቆዎች ስሙ የናኘው መሐንዲስ ፖሊስ እንዳለው ራሱን ገሎ ከሆነ የመለስ ዜናዊ አስረስን የሞት ፍልስፍና ሽሮ የዳግማዊ አጼ ቴዎድሮስን ሀሳብ ተግባራዊ አድርጓል ማለት ነው። መለስ የአጼ ቴዎድሮስን ሽጉጥ ጠጪነት አምርረው ተችተው ያውቃሉ። ስብሐት ነጋም ራስን በመግደል እንደማያምኑ ነገሩኝ ብሎ ያየሰው ሽመልስ ጽፏል። የኢትዮጵያ መንግስት መሐንዲሱ ስመኘው በቀለ አይናለም ራሱን ገደለ ሲል ከኒህ የቀድሞ አለቆቹ በተቃራኒ ቆሞ መሆኑ ነው። ደግሞም ሰሚት ከሚገኘው ቤቱ መስቀል አደባባይ ድረስ ነድቶ ከኢሲኤ ጎን በሚገኘው ቢሮ ቆይቶ ምናልባትም አንዳንድ ሰነዶችን አጠፋፍቶ መስቀል አደባባይ ላይ ወደ ጭንቅላቱ መተኮሱ የተለየ ትርጉም ያለው ሞት ለመሞት ይሆናል ሲል ፖሊስ በጊዜው ገልጾ ነበር። ሌላው በዚያ ሰሞን የትኩረት ነጥብ የነበረው ዋና ጉዳይ አብይ የአገሪቱ ትልቁ መሐንዲስ ሲሞት ምን አሉ የሚለው ነበር። የጀርመን ድምጽ ሬዲዮ በጊዜው እንደዘገበው አብይ የመሐንዲሱ ሞት እንደሰሙ ማዘናቸውንና ክፉኛ መደንገጣቸውን ገልጸዋል። አይደለም የለማ መገርሳ ልደት አውሮፕላን ላይ ሲያከብሩ የነበሩት አብይ የዚህን ሰው ሞት አቃለውታል የሚሉም አልታጡም። እነዚህ አካላት አብይ ስመኘው በቀለን አስገድለውታል ብለው የሚከራከሩት ናቸው። ምክንያቱም ብለው የሚጠቅሱት ስመኘው በቀለ የግድቡ ምልክት በመሆኑ አብይን ይሸፍናቸዋል የሚለውን ነው። ለዚህ ትርክት ማሳመኛ የቅድስት ስላሴው የኢንጂነር ስመኘው በቀለ የቀብር ቦታ ያለ ሐውልት መቅረት ሲጠቀስ ነበር። ከ2 ዓመት መረሳት በኋላ ግን ቢያንስ የስላሴ ካቴድራል የቀብር ቦታው ያችን የፀሐይ መከላከያ ቆቡን በእጁ የያዘ ስመኘው በቀለ አንዱ ዓለም የተባለ መሐንዲስ እንዲቆምባት ተደርጓል። በምርቃት ስነ ስርዓቱ ላይም የአሁኑ የቆላማ አካባቢዎች ሚኒስተር አብርሃም በላይን ጨምሮ ትልልቅ ባለስልጣናት መታደማቸውን ለመንግስት ቅርበት ያላቸው መገናኛ ብዙሃን ዘግበዋል። ለትውልድ ቦታው የምትቀርበው ጎንደር ከማክሰኝት መስመር ስትገቡ በምታገኙት ማራኪ የተባለ የጎንደር ዩኒቨርሲቲ ግቢ አካባቢ በስመኘው በቀለ ስም የአስፋልት መንገድ መስፋፊያ ጀምራ በቅርቡ ማገባደዷን ጣቢያችን ተመልክታለች። አባቱ እሱ ሲሞት መነኩሴ ነበሩ። እናቱ ከዚያ ቀድመው አርፈዋል። የልጃቸውን ሞት አላዩም። አባ በቀለ አይን አለምን ጎንደሬዎቹ ተንከባክበው ይዘዋቸው ነበር። በልጃቸው ሞት ብዙ ካዘኑ በኋላ እሳቸውም የእሱን ጎዳና ተከትለዋል። ልጆቹ፣ የልጆቹ እናትና ሌሎቹ ቤተሰቦቹ አሁን ያሉበት ሁኔታ አይታወቅም። በቀብር ስነ ስርዓቱ ላይ እንደ ብዙ በውዶቻቸው ሞት የሀዘን ማቅ የለበሱ የኢትዮጵያ ሰዎች አዝነው ከስለው ይታዩ ነበር። ወደ ጠቅላይ ሚኒስትሩ ጽሕፈት ቤት በመመላለስ የገዳዩን ሚስጥር መርምሩልን ቢሉም ሰሚ አጥተው በተስፋ መቁረጥ እንደተውት በጊዜው ተዘግቧል። ስመኘው በቀለ የጀመረው ግድብ ሊመረቅ ሸብረብ በበዛበት በዚህ ጊዜ ኢህአፓ ባወጣው መግለጫ የመሐንዲሱ ገዳይ ይመርመር ብሏል። የበላው ጅብ ግን በ7 ዓመቱም አልጮህም። መሐንዲሱ ስመኘው በቀለ አይናለም እንደ ማንኛውም ሰው ድክመትም ጥንካሬም አለው የሚሉ ምንጮች አሉ። በጥንካሬ መልክ የሚነሳለት የተዋጣለት ባለሙያ መሆኑ ነው። ይህንን በሚደግፍ መልኩ በጊዜው ስለሟቹ መሐንዲስ የተናገሩ ፈቂ አህመድ ነጋሽ የተባሉ ባልደረባው ኢንጂነር ስመኘው ሀገራችን ካሏት የግድብና የኃይል ማመንጫ ፕሮጀክት ኃላፊዎች ወይንም ማናጀሮች ውስጥ በጣም ትሁት፣ በጣም ታታሪና አሉ የሚባሉ እንደውም ቁንጮ ናቸው ተብለው የሚወሰዱ ባለሙያ ናቸው ሲሉ ለጀርመን ድምጽ ሬዲዮ ነግረውታል።